ሶፊ ማለት ነው እሰይ ተሳክቶልሻል ማለት ነው። እንግዲህ የተውፊቅ ቀኑ ተበላሽቶበታል ማለት ነው። እና እንግዲህ እንደዛ እንቁጣጣሽ መስሎ ሲሄድ ዱብ አደረገችው ማለት ነው። በስመ አብ፣ የእውነት ልጅነቴን አስታውሰኝ ማለት ነው። በነገራችን ላይ እና እኔ ራሱ ወይኔ በሳቅ ሞትኩኝ ማለት ነው። ግን ደግሞ ስልኩን በቀይ እንትን ማለት ነበረባችሁ። በነገራችን ላይ ይሄ prank የሚባል ነገር ማለት ነው። እና ቤዛዬ ደግሞ ዛሬ እንግዲህ እንደምታዩት እንግዲህ አልወደድኩሽም ብላለች። ይሄ የሀይሜ ወሬ ነው በነገራችን ላይ ማለት ነው። እና የሀይሜ ሀሳብ ነው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው፣ ደህና ነኝ። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያውን እያልኩ ዛሬ በአዲስ ቪዲዮ ከች ብያለሁ። ለቤቴ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። አስተያየት comment አስቀምጡልኝ። ስለምታበረታቱ ከልብ ነው ማመሰግነው የምወዳችሁ እና ማላችኋለሁ። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። የመጣሁበት ቪዲዮ እንግዲህ አንደኛ ማለት ነው ሶፊ ነች ማለት ነው። የእውነት ለመናገር እኔ በሳቅ ነው የሞትኩት ማለት ነው። እና የእውነት ተሳክቶላታል ማለት ነው። እንደዛ አበባ አበባ መስሎ እሷ ደግሞ presentation ሊደረግ ነው ወይም ደግሞ ቃለ መጠይቅ ሊደረግ ነው ብላ እንግዲህ ፏ ድምቅ ብላ መታ የዛ ጊዜ ማለት ነው። ቀኗን ሁሉ ነበር ያበላሸባት፣ ሙዷን ሁሉ ነበር የሰረቀባት ማለት ነው። እና አሁን ደግሞ እሱ እንግዲህ እንደዛ ፏ ድምቅ ብለው እንግዲህ ጭቃ በጥብጠው ማለት ነው። የከብቶችበት ይሻል ነበር በነገራችን ላይ ማለት ነው። አሰን እንዲሸት እንዲገባው ማለት ነው። የእውነት በጣም ነበር ያስለቀሳት የዛ ጊዜ በሰዓቱ ማለት ነው። እንደዚህ ማድረግ የለበትም ነበረ። ያው እንግዲህ ብድር በምድር እሷ ፏ ድምቅ ብሎ የሰፈር ሰው ራሱ በጣም ነው የሳቀዋሉ ማለት ነው። የሳቁ ነበረ እነሱ ራሱ በጣም ተደስተዋል ማለት ነው። ስለዚህ እንግዲህ ብድሩን የማይመልስ ልጅ አይወለድ ይባላል አንዳንዴ በባህላችን እና በተረታችን ማለት ነው። ስለዚህ ብድር ነው ማለት ነው። ምንም መናገር ምንም ማውራት አትችልም፣ ምንም ማለት አትችልም ማለት ነው። ስለዚህ ማድረግ አለማድረግ ያንተ ፈንታ ነው። ይሄን ነገር መጀመሪያ ሰዓት እሷ ሰርቀሻል መባል በጣም ከባድ ነው። በጣም አንደኛ ከሰው ፊት ነው፣ ሁለተኛ አንተ እንደዛ ብለህ ከራሷ ላይ ስትጮህባት አስበው ማለት ነው። ግን ደግሞ እንግዲህ ብጥስ ብዬ ብትን ብዬ ልሄድ ብሎ እሱ የት ልድረስ ብሎ ማለት ነው አጋግለዋለች ማለት ነው። ደግ አረግሽ የእውነት እኔ ራሱ በጣም ደስ ብሎኛል ማለት ነው። እና ደግሞ አንዳንዴ እዚህ ጋር የእውነት ለመናገር በሚሆን ነገር ቢሆን ጥሩ ነበር። ደንግጦ ብዙም አይደነግጥ ነገር በሚሆንበት prank ኡ በዛ ይሆን ቢሻላል ብዬ አስባለሁ፣ እንደኔ እንደራሴ ማለት ነው። ግን ይሄ ነገር አንደኛ ልብስ ተበላሸ፣ ሁለተኛ ስልክ ተበላሸ። ያን ያክል ደስታ የማይፈጥርም፣ ያን ያክል ደግሞ እንትን አይልም ማለት ነው። እኔ እንጃ ብቻ እንደዛ ብዬ ነው እኔ የማስበው እንደራሴ ማለት ነው። ወደሚቀጥለው ቪዲዮ ሲሄድላችሁ እንግዲህ ሀይሚ ነች ማለት ነው። ሀይሚ ቤዝዬን አልወደድኩሽም አለቻት። እንግዲህ አልወደድኩሽም ስለዚህ አልፈልግሽም ሲላት ጊዜ ቤዛ አለቀሰች ማለት ነው። እንግዲህ የኤፋ ፎንቃ ገብቶላታል መሰለኝ ማለት ነው። ለምን አልወደደችኝም ብላ ያለቀሰች ነው ማለት ነው። ለማንኛውም የሀይሚ እንትን mood እንትን idea ነው በነገራችን ላይ። ስለዚህ ሀይሚዬ አያ ቀንሽን ጠብቂ ማለት ነው። ይመጡልሻል። ቀንሽን ጠብቂ። ኤፍሬም እንግዲህ ከሁለቱም ሆኖ ከዛኛውም ከዚህኛውም ከሚስቱም ከዛም ከዚህም እያለ ማለት ነው ነገር እያመላለሰ አይለቃችሁም ማለት ነው። በርቱልኝ፣ እንወዳችኋለን። ቀጣይ ቪዲዮ እስከምንገናኝ ድረስ ደህና።